እሺ፣ በጣም አመሰግናለሁ አርበኛ ማርሸት ፀሐዩ፣ የአማራ ፋኖ በጎጃም የህዝብ ግንኙነት ክፍል ኃላፊ። እንግዲህ ሰሞኑን በርካታ ክንውኖች አሉ። ከአውደ ውጊያዎች ባሻገርም ጥሪ አድርጋችሁ ወደ እናንተ እየመጡ ያሉ ያገዛዙ የተለያዩ የጸጥታ ኃይሎች፣ የፖለቲካ አመራሮች እንዳሉ ነው እየሰማን ያለ ነው። እስቲ ከአውደ ውጊያዎች እንጀምርና ዛሬ ሰሞኑን ምን አለ በእናንተ ቀጠና?
አመሰግናለሁ መሳይ። እንግዲህ አውደ ውጊያዎች በአማራ ፋኖ በጎጃም ቀጠና በየቀኑ እንደቀጠሉ ናቸው። ከትናንት ባሻገር በዛሬው ዕለትም እንደዚሁ በአማራ ፋኖ በጎጃም ሁለት ክፍለ ጦሮች ላይ በሁለት አውደ ውጊያ በጠላት ላይ ሰብአዊና ቁሳዊ ኪሳራ ማድረስ ተችሏል። እንግዲህ የማጥቃት አቅማችን እና ስልታችን ከጊዜ ወደ ጊዜ እየጨመረ በሰው ኃይልና በመሳሪያ ከጠላት በላቀ ሁኔታ አሰላለፍ ላይ እንገኛለን። ጥሩ ቁመና ላይ እንገኛለን። በአምስተኛ ክፍለ ጦር አየሁ ጓጉሳ ተባለ ቦታ ላይ ዛሬ ከፍተኛ ገድል ተሰርቷል። ጠላትን ሙትና ቁስለኛ ማድረግ ተችሏል። እንደዚሁም በሶስተኛ ጎጃም አገው ምድር ክፍለ ጦር በአቤ ጉበኛ ብርጌድ በዛሬው ዕለት ባደረገው ማጥቃት ጠላትን እንደዚሁ አቅዶት የነበረው ጉዞ ከማስተጓጎል ባሻገር ጠላትን ሙትና ቁስለኛ ማድረግ ተችሏል። በዛሬው ዕለት በሁለት ቦታዎች ላይ።
እንግዲህ ማርሸት፣ ሌላው በእናንተ በኩል የተደረገ ጥሪ አለ። እስቲ ጥሪው ምንድን ነው? በእስካሁንስ ምን የታየ ለውጥ አለ? ምናልባትም ያገዛዙን የተለያዩ መዋቅሮች የማዳከም እንቅስቃሴን የተመለከተ ጥሪ ነው ያቀረባችሁትና ምን ይመስላል?
እንግዲህ እኛ ጥሪ ያደረግነው መጀመሪያ ከስርዓቱ ሰዎች በመጣ ግብዣ መሰረት ነው። ከፌዴራል እስከ ባህር ዳርና ወረዳ ድረስ ያሉ በጸጥታውም በፖለቲካውም ዘርፍ ያሉ የብልጽግና ሰዎች ለእኛ ጥሪ በውስጥ ጥሪ ሲያቀርቡ ነው የሰነበቱት። ጥሪው ምንድን ነው? ብልጽግና እየፈራረሰ በመሆኑ እርስ በርስ መተማመን ስላቃተንና እንደ መንግስት መቀጠል ስለማይችል ብልጽግና ከእንግዲህ ተቀበሉን፣ በአማራነታችን ተቀበሉንና እንምጣ የሚል ጥሪ ነው በውስጥ መልእክት የሚያስተላልፉልን። እኛም ጥሪያቸውን እየተቀበልን ጥናት ለማድረግ ሞክረን ነበረ። የእውነትም የጸጥታ ኃይሉና የፖለቲካ ኃይሉ በተናጥል እየመጣ የሚያስተጋባው ድምፅና የሚያቀርበው ጥሪና ተማጽኖ ትክክለኛ መሆኑን ተገንዝበን ለዚህም በአርበኛ ዘመነ ካሴ በኩል ጥሪ እንዲተላለፍ አድርገናል እና ይሄ ጥሪ ምንድን ነው? ከወረዳ አመራር ጀምሮ በጸጥታና በፖለቲካ ዘርፎ ያሉ እስከ ፌዴራል ድረስ ያሉ የአማራ ተወላጅ የሆኑ የብልጽግና ሰዎችን መሰረት ያደረገ ነው። በዚህም ምክንያት ከፍተኛ ቁጥር ያለው የሰራዊት አመራር፣ የጸጥታ ኃይል አመራር እና የፖለቲካ አመራር ወደኛ ለመቀላቀል ዝግጅት እያደረገ ሁኔታውን እያመቻቸ ቅድመ ሁኔታውን እያሟላ ነው የሚገኘው።
በእስካሁን የገቡትን በቁጥር መግለጽ የሚቻል ነው? እንደው ዝርዝር መረጃ አላችሁ? ከጸጥታ ኃይሉ፣ ከወታደሩም፣ ከሰራዊቱም እንዲሁም ከፖለቲካ አመራሩ የመጡትን በተመለከተ ዝርዝር መረጃ አለ? በምን ያህል ሁኔታ ነው እየመጡ ያሉት? ምናልባት በብዙ ሰዎች ዘንድ እየተነገረ ያለው እናንተ አካባቢ ያለውን ነገር በደንብ አጥንተው ለመግባት የሚፈልጉ ሰዎች ቁጥር በተለይም ከትላንት አንጻር ዛሬ ከፍተኛ እንደሚሆን እየገለጹ ነው ያሉትና ከዚህ አንጻር እንደው አመጣጣቸው በመጠን ደረጃ በቁጥር የሚታወቅ ከሆነ።
አሁን እንግዲህ ሚኒስቴሮችም አሉበት፣ የክልል አመራሮች አሉበት፣ የዞን አመራሮች አሉበት፣ የወረዳ አመራሮች አሉበት። እነዚህ ሰዎች ከተለያዩ ትልልቅ ከተሞች ተነስተው ወደ ጫካ ለመምጣት አመቺ ሁኔታ ላይፈጠርላቸው ስለሚችል ባሉበት ነው የውስጥ ትግል እንዲያደርጉ ነው የውስጥ አርበኞች ንቅናቄ የሚል የተጀመረው። እና የመጀመሪያው የማይችሉትና የእኛን ትግል የተቀላቀሉት በውስጥ አርበኝነታቸው እንዲቀጥሉ፣ የሚችሉትና በአካል ደግሞ መጥተው መታገል የሚፈልጉት ደግሞ ቤተሰቦቻቸውንም ራሳቸውንም አመቻችተው በአጭር ጊዜ ወደ ትግሉ መጥተው ወደ ሜዳው መጥተው ከወገኖቻቸው ጋር የሚቀላቀሉበትን system እንድንፈጥርላቸው ነው የተጠየቀው። እና በሁለቱም መንገድ ወደ ሜዳው ወደ እኛ መጥተው እንዲቀላቀሉ፣ ባሉበት መስሪያ ቤት ባሉበት ሁኔታም ሆነው እንዲያገለግሉ የሚል ስለሆነ አንደኛ ግዴታ እንዲመጡ አይጠበቅባቸውም። ሚኒስቴር መስሪያ ቤት ላይም ተቀምጦ፣ ክልል ቢሮም ተቀምጦ፣ ወረዳም ተቀምጦ የእኛ ሀሳብ አራማጅ ሆኖ የውስጥ አርበኛ ሆኖ የዚህ አዲሱ ትውልድ ትግል አምኖበት ተቀብሎ የ leadership አካል ሆኖ ስርዓቱን የማፍረስ ተልዕኮውን በአግባቡ እንዲወጣ ስለሆነ ዋና የስምሪቱ ዓላማ በዚህ ተማምነውም ስለሆነ አብዛኞቹ ውል የያዙት የተነጋገሩት ከኛ ጋር በዚህ platform ነው የሚቀጥሉት። መሳይ።
እንግዲህ ምናልባት አሁን በአብይ አህመድ አገዛዝ በኩል እንደ አንድ ስትራቴጂ የተያያዘው አማራም በአማራ የሚል ነው። በዋናነት ሚሊሻውንና አድማ በታኙን ከፊት በማስቀደም ከፍተኛ ደሞዝን በመክፈል የአማራን ሕዝብ በገዛ ልጁ እርስ በርስ እንዲተላለቁ የማድረግ ስትራቴጂ እንዳለ ገልጿል። በቅርቡም አቶ ሽመልስ አብዲሳ ገንዘባችን ይጨነቅ እንጂ ገንዘብ እየከፈልን እርስ በርስ እናዋጋለን ብሎ መናገሩም ተጠቅሷልና ከዚህ አንጻር በተለይ ሚሊሻውና አድማ በታኙ ያለበት ሁኔታ ምን ይመስላል? ይህን ጥሪ ተቀብለው እየመጡ ነው?
በጣም በጣም አሁን የሚገርምህ ከአነሳሱ ጀምሮ ባለፈው ጊዜ የምታስታውስ ከሆነ ከወራት በፊት ነግሬሃለሁኝ በአንድ ቃለ መጠይቅ፣ በእኔና በአንተ ቃለ መጠይቅ ላይ ሚኒሻን በተመለከተ አብዮታዊ ዴሞክራሲ የከተበው በመሆኑ በእድሜም ገፋ ያለ ስለሆነ አብዛኛው የሆነ phase ላይ የሆነ season ላይ join ማድረግ ነበረበት። ስርዓቱን join አድርጎ ነበረ፣ ተዋግቶን ነበረ። በድምሰሳም በስቦ ማስከዳት ስልትም አሁን በየወረዳው ሚኒሻ የሚባል የለም፣ ተበትኗል።
Already በቁጥር ደረጃ የለም። አራት፣ አምስት፣ maximum 15 አካባቢ ያለበት ወረዳ አለ እንጂ ከዚያ የዘለለ የሚኒሻ ቁጥር ያለው የለም። አድማ በትንና ወጣቱን በተመለከተ በዓላማ መሳሪያ እንዲያመጣ ዓላማቸው፣ ፕሮግራማቸው፣ እንቅስቃሴያቸው ምን እንደሆነ ግማሹ የእኛ መረጃ ነው፣ ግማሹ ደግሞ ጠመንጃ ሊያመጣ የገባ ነው። ለሚዲያ ያልበቃ ጠመንጃውን ይዞ የመጣ በሺ የሚቆጠር ወጣት አለ። አሁንም ሁኔታዎች ሲፈቅዱለት ስርዓቱ ያስታጠቀውን መሳሪያ ይዞ ሊመጣ እየተዘጋጀ ያለው ወጣት ስላለ ዞሮ ዞሮ አድማ ብተናውና ሚኒሻው ከዚህ ቀደምም እንደምንለው አማራ በመሆኑ ይህን ያህል የኛ ስጋትና ፈተና ነው ብለን አናስብም። እኛ የምናስታጥቀውም አማራን ነው፣ አብይ የሚያስታጥቀው አማራን ነው። ዞሮ ዞሮ መዳረሻው አማራነት እስከሆነ ድረስ ይሄ ወጣትም ሚኒሻውም የአማራ ነው፣ ጠመንጃውም የአማራ ነው፣ ራሱም አማራ ስለሆነ ስጋታችንም ሆኖ አያውቅም። እና እነሱ አማራን በአማራ ቢሉም እኛ ደግሞ ጠመንጃን በአማራ የሚል ወይም ጠመንጃን ለአማራ የሚል የውስጥ ንቅናቄ መስርተን በዚያ መንገድ በርከት ያሉ በሺዎች የሚቆጠሩ ወጣቶችን አስርገን በማስገባት መረጃ ከመቀበል ጀምሮ መሳሪያዎችን እስከ ማስመጣት ድረስ ከፍተኛ ስራ ሰርተናል። ከፍተኛ ውጤትም አምጥተንበታል። ይሄ ነው ሂደቱ።
እንግዲህ ሌላው ቀኜ የውስጥ አርበኞች ንቅናቄ በሚል የመሰረታችሁትና ይህንን በተመለከተ መግለጫ የሰጣችሁበትን መረጃ ተመልክቼዋለሁ። ምንድን ነው ይሄ ንቅናቄ? የተለየ መዋቅር ነው ወይ? ምንስ እንዲያደርግ ነው የሚጠበቀው?
የተለየ መዋቅር ነው። እንግዲህ በውስጥ መልእክት የላኩብን ከሚኒስቴር ጀምሮ እስከ ወረዳ ድረስ ካድሬዎች አሉ። የሀገሪቱ ትልልቅ የጸጥታ ተቋማት ላይ ያሉ የብልጽግና ሰዎች አሉ። በውስጥ መልእክት የላኩብን የትግሉ ደጋፊ እንደሆኑ፣ መቀላቀል እንደሚፈልጉ፣ ስርዓቱን አፍርሰውም ወደኛ መምጣት እንደሚፈልጉ መልእክት የላኩብን አሉ። እነሱን cross check አድርገን የእውነትን ፍላጎታቸው ከኛ ጋር እንደሆነ ሲገባን ቀኜ የውስጥ አርበኞች ንቅናቄ በሚል አንድ ራሱን የቻለ wing ተቋቁሞ እዚያው ባሉበት ሆነው ስርዓቱን የሚያፈርሱበትን diagram የመፍጠር አንደኛው የትግል የንቅናቄ መንገድ አድርገን አምጥተነዋል። ሌላው ደግሞ ከአባል ከእግረኛ ተዋጊ እስከ ትልልቅ እስከ ሚኒስቴር ድረስ እና እስከ ጀኔራሎች ድረስ ፍላጎት ያለው በመኖሩ በአካል መጥቶ እኛ ጋር ትግሉን ለመቀላቀል የሚፈልግ ያለ በመሆኑ ምልክት ያሳዩ በመሆናቸው ትግሉን መጥተው እንዲቀላቀሉ ለማስቻል ነው ቀኜ የውስጥ አርበኞች ንቅናቄ የተመሰረተው።
ምን ትጠብቃላችሁ? እንግዲህ ይሄ ንቅናቄ በህቡዕ የሚካሄድ እንደሆነ ነው ከመግለጫው የተረዳሁት። ምናልባት ነገ ከነገ ወዲያ ንቅናቄው በይፋ በአደባባይ የሚሰራው ስራም ካለ እሱንም ልትገልጹ ትችላላችሁ። ግን ምን ትጠብቃላችሁ? ከባለስልጣናት ከተለያዩ የአገዛዙ መዋቅር እየለቀቁ እየከዱ የሚመጡትን የሚያስተባብር እንደሆነ ነው የተረዳሁትና ምን ትጠብቃላችሁ እንደው ከዚህ ንቅናቄ?
አይ፣ ትልቅ ውጤት እንጠብቅበታለን። እኛ በአንድ አቅጣጫ ብቻ ስርዓቱን ተዋግተን እናፈርሰዋለን ሳይሆን ራሱ የስርዓቱ ሰዎችም እኛ ለስርዓቱ አናገለግልም፣ ከእንግዲህ ከህዝባችን ጎን ነው መቆም ያለብን፣ የህዝባችን cause ገብቶናል፣ የፋኖ ዓላማ ልክ ነው፣ የፋኖ leadership ልክ ነው ብለው እስካመኑ ድረስ እነሱ የሚያደርጉት ትግልም ብልጽግናን እስከጣለ ድረስ ትክክል ነው ብለን እናምናለን። ስለዚህ በያሉበት መስሪያ ቤት በያሉበት ተቋም ሆነው ከወረዳ እስከ ፌዴራል ድረስ ያሉ የአማራ ተወላጅ የሆኑ የብልጽግና ሰዎች ይህን ትግል ተቀላቅለው ውጤት ያመጡበታል ብዬ አስባለሁ።
በመጨረሻ መልእክት አላችሁ? እንግዲህ ጥሪውንም በተመለከተ ሌሎች አጠቃላይ ወቅታዊ ጉዳዮችን መነሻ በማድረግ የምታስተላልፉት መልእክት ካለ?
አዎ፣ እንግዲህ ምንድን ነው አሁን ስናወራበት የቆየነው አጀንዳ ጠበቅ ተደርጎ ለሁሉም address መደረግ አለበት ብለን እናምናለን እና ብልጦች በርከት ያሉት በግራ እጃቸው ከስርዓቱ ጋር በቀኝ እጃቸው ከኛ ጋር ስለተሰለፉ ሌሎች ያልሰማችሁ ወይም ያልገባችሁ ወይም ፍላጎት ኖሯችሁ እኛን በውስጥ ያላናገራችሁ ሰዎች ካላችሁ የብልጽግና ስርዓት በፖለቲካ የተሸነፈ፣ የህዝቡ ቅቡልነት 100% ያጣ፣ ኢኮኖሚው ወደ zero level የወረደ፣ even በተባበሩት መንግስታትም ሆነ በዓለም አቀፍ የገንዘብ ድርጅቶች በኩል unclassified የተባለ የኢኮኖሚ ደረጃ ላይ የዘቀጠ የወረደ በመሆኑ ወታደሩም እንደዚሁ አየር ኃይሉም ምድር ኃይሉም መካናይዝዱም ወደኛ እየመጣ እየተማረከ ሎጂስቲክ ተተኳሽ እያባከነ ውጤት ሳያመጣ የቀረ በመሆኑ እኛ ደግሞ በተቃራኒ ፖለቲካ እየገነባን narration ኣችንን እያስተካከልን ህዝባችንን እያታገልን እያቀፍን ሌላው ኢትዮጵያዊ ጭምር attract እያደረግን ሀገር ተተኪ ሊሆን የሚችል ትውልድና ጦር እየገነባን በመሆኑ ይህንን ኃይል እንድትቀላቀሉት ስል ጥሪ አቀርባለሁ። መሳይ።
በጣም አመሰግናለሁ። አርበኛ ማርሸት ፀሐዩ፣ የአማራ ፋኖ በጎጃም የህዝብ ግንኙነት ክፍል ኃላፊ፣ እግዜር ይስጥልኝ።
እኔም አመሰግናለሁ።